ቆሻሻ ነሽ እህቴዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም፣ አላውቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ፣ ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
በቁጣ ሳይሆን እኔ እቃዬን ራሴ የመረኩትን እቃ ነው እንጂ የምትሰራልኝ፣ እኔ ያዘዝኩትን እቃ ነው እንጂ የምትሰራልኝ ያላዘዝኩህን አይደለም። በቁጣ እኔ አልቆጣም።
እንግዲህ እንደምታውቁት ተአምራቱ እንደቀጠለ ነው ማለት ነው። ከዚህ የማትማሩ፣ በየዋህነት የምትጠቁ እጅግ
ደግሞ በጣም ያሳዝናል። በጣም የሚያሳዝን ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ተው፣ ኦንላይን እቃ አትጥለቡ። ከተበላችሁም ተበሉ። ለቤተሰብ ብሩን ልካችሁ ቤተሰብ ይዘዝላችሁ ወይም ደግሞ ቤተሰብ ይግዛላችሁ ስትባሉ አሰሙም እህቶቼ ማለትም ነው። ያው ቪዲዮውን ሰምታችሁታል። በዚህን ልክ የወረደ ንግግር፣ የወረደ አስተሳሰብ፣ ያው ንግግሩን መቼም ሰምታችሁታል። እና ጀማል ማለትም ነው የምሬን ነው። በጣም ታሳዝናለክ። በጣም ማለትም ነው። የመዳም ቅመሞች፣ ለመዳም ቅመሞች ልዩ ቦታ አለኝ እያልክ ካሜራ ላይ ታጨበጭባለህ። ከካሜራ ጀርባ ግን የምታረገውን እያዳመጣችሁት ማለትም ነው። አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ለየት ያለ ቪዲዮ ነው። ይህም ቪዲዮ የመዳም ቅመሞች ብዙ ጊዜ እየተሸወዱ ነው። እራሳቸው ላይ ሳይደርስ አንጠነቀቅም፣ ራሴ ላይ ይድረስ። ብልህ የሆነ ሰው ራሱ ላይ ከመድረሱ በፊት ነው በሰው ይማራል ማለትም ነው። ጀማል አሁን አንዲት እህታችን እቃ አዘዋለች። ያዘዘችው እቃ በጊዜው አዘዋለች። ተስማምተው ሁሉ ነገር ከጨረሱ በኋላ አሁን ያዘዝሽው እቃ የለም ብሎ ሌላ ያስመርጣታል ማለትም ነው። ያን በሚያስመርጣት ሰዓት የመረጠችው ስንት እንደሆነ ሂሳቡ አልነግር። መጀመሪያ የተዋዋሉት በሌላ እንትን ነበረ። አሁን ላይ ደግሞ ሌላ ምረጪ ብሎ ልኮላት የመረጠችው ዋጋው ስንት ነው ስትለው ምን አገባሽ ብሎ በቃ የሌለ ባፉ ይሄ ነው፣ አንቺ ቆሻሻ ነሽ፣ ወይ ትመጫለሽ ወይ ትቀሪያለሽ፣ ከቀረሽም እኔ ብሩን ሰደቃ አረግልሻለሁ። አስባችሁታል? በጣም ህሊናን ሚነካ ንግግር ማለት ነው። በገዛ ብሯ መሰደብ የለባትም። ከቻልክ ብሯን መልስላት፣ ካልቻልክ ደግሞ እቃውን አሰራለሁ ካልክ በስነ ስርዓት ያዘዘችህን እቃ የማሰራት ግዴታ አለብህ። እህቴዋ እያልክ፣ እህቴ እያልክ በዚህን ያክል ቆሻሻ ንግግር መናገር አያስፈልግም። ከቻልክ፣ ካልቻልክ እኮ ማዘዝ እዘዙኝ አትበል። በየእንትኑ እዘዙኝ እያልክ ትናገራለህ። ግን ያዘዙ እህቶቻችንን ደግሞ በዚህን ልክ እያዋረድክ አይደለም። እነሱ እኮ ከቤተሰብ አስበልጠው ነው አንተን ያዘዙክ። ሌላ ወንድም፣ እህት፣ እናት፣ አባት እኮ አላት። እና በዚህን ልክ አንተ ምን አክል ወይም ደግሞ አንተ ምን ስለሆንክ ነው፣ አንተ ማን ስለሆንክ ነው ሰደቃ የምትሰጥላት ብሩን? አንተስ ሸክላ መሆንህን ረሳኸው እንዴ? አንተም እኮ ሰው ነህ። ወይ ትሞታለህ ወይ ትኖራለህ። ማን ቀድሞ እንደሚኖር፣ ማን ቀድሞ እንደሚሞት፣ ማን ቀድሞ እንደሚሞት ወይም ደግሞ ማን እንደሚኖር የሚያውቀው አላህና አላህ ብቻ ነው። ግን አንዳንዶቻችሁ በቃ የሆነ ትንሽዬ እውቀት አለችኝ ብላችሁ የሆነ ትንሽዬ በቃ ማለትም በእውቀት ደረጃ እኮ ሚዲያ ላይ የሆነ ታዋቂ famous ነኝ ምናምን ብላችሁ ማለትም ነው ብዙ ራሳችሁን አትስቀሉ። የምሬን ነው። ጭራሽ ጭራሽ ማለት ነው። አሁን እኮ አንተ ቆሻሻ ብለህ የሰደብካት ልጅ እኮ 10 እጥፍህ ትበልጥሃለች እንጂ አትበልጣትም። የምሬን ነው። አንተ እኮ ኦንላይን እዘዙኝ እያልክ እየለመንክ ነው ያለኸው። እሷ እኮ ሰርታ ሰርታ በብሯ ነው ያዘዘችክ። ስለዚህ ደግሞ ሰርተክ የማስረከብ ግዴታ አለብህ። እህቶቻችንን በዚህን ልክ አታንቋሽሽ። በብሯ አዛህ መሰደብ አለባት? እስኪ መልስልኝ። የምር share እያደረጋችሁ አድርሱለት ለጀማል ማለትም ነው። የምሬን ነው። ለካ እኔ ለመዳም ቅመሞች ልዩ ቦታ አለኝ ምናምን የማስመሰል ማለትም ነው። ለምን እንደዚህ ታደርጋለህ? ወይስ አይወጣብኝም ብለክ ነው? አሁን ያዘዘችህን እቃ በስነ ስርዓት አሰርተህ ላክ። እኔ እንደዚህ ነኝ። ለምንድን ነው አንድ ሰው የሆነ ነገር እንትን ሲባል ደግሞ እኮ በብዙዎቹ ትሰራለክ። ግን እኔ እንጃ፣ ሁላችንም ውስጣችን ቢፈተሽ ሌላ ነገር ይኖራል ማለት ይቻላል፣ በዚህ ሁኔታ ማለትም ነው። ለምን አማና እኮ ከምንም በላይ እኮ ከባድ ነገር ነው። አማና፣ የሰው አማና ይዘህ እንዲሁም መፍራት ያለብህ እሷን አንቺ ወይ እዛው ትቀሪና ብሩን ሰደቃ አወጣልሻለሁ ከማለት በፊት የሰው ሀቅ ይዤ እሞታለሁ ወይ ብለህ ማሰብ ያለብህ የሰው አማና ያለበት ሰው እንዲሁም እየፈራ ነው እንትን ማለት ያለበት ማለትም ነው። መፍራት አለብህ። መቼ እንደምትሞት በየትኛው ሰዓት እንደምትሞት አታውቅም። ስለዚህ የሰውን አማና ከራስ አርቀው። ያለብህ የታዘዝከውን ዕቃ ወስደህ አስረክብ ለቤተሰብ። እህቶቼ ደግሞ ይበላችሁ አሹ ነው የምለው። እኔ እንደዚህ አይነት በእንደዚህ ኦንላይን ጠልቤ ተበላ የምትሉ እህቶቼ እንኳን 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 ተበላችሁ። እናትሽ፣ እህትሽ፣ ወንድምሽን ክት አድርገው ቢበሉሽ አይሻልም እንዴ? ሚዲያ ላይ ብቻ ስላወቅሹ ይሄን የመሰለ ብር የአረቢያ የቁም ሳጥን፣ የአልጋ፣ የብፌ፣ የ TV stand ብር ምትልኪ ምን አይነት ህሊና አላችሁ? የምሬን ነው። እኔ እኮ ለቤተሰቦቼ ስልክ ማለትም ነው የምሬን ነው ምላችሁ ከእናቴ ውጭ ወይ ለእህቴ ወይ ለወንድሜ ወይ ለወንድሞቼ ወይ ለእህቶቼ ስልክ ማለትም ነው በዛ ካለ በጣም በቃ እሱም አሳሳቢ ነገር ሆኖ ከ30,000 ብር አሳልፌ ልክ አላቅም። ከዛ በታች ደግሞ 10,000 5,000 ምናምን ነው ምልከው። ከዛ የዘለለ ምንም ለማታውቁት ሰው እናንተ መቶ ምናምን ሺህ ብር አውጥታችሁ ትሰጣላችሁ እንዴ? ጅሎች ናችሁ ሲበዛ ማለትም ነው። የምሬን ነው። ኦንላይን አዛችሁ ተበላን የምትሉ ሴቶች የምር ህሊና የላችሁ ነው የምለው። እንደኔ የምር ስራ አዙሯችኋል ልበል እንዴ? የምትበሉት ምግብ ያሰክራል እንዴ? ሰክራችኋል? እኔ እንዴት አድርጋችሁት ነው የምታገኙት? እኔ እኮ አንድ ብር አላግባብ ለማውጣት በጣም ነው እንትን የምለው። ምክንያቱም ብዙ ዋጋ ከፍዬ ነው ማገኘው። እቺን አንድ ብር ለማግኘት የስንት ሰው ፊት ገርፎኝ፣ ስንት ሰው ውጪ ውረጅ እያለኝ፣ ስንት ሰው እያዘዘኝ፣ ስንት ነገር ብዙ እንትን መዝናናት፣ መጫወት፣ ማረፍ እንትን እየፈለግኩኝ ሳላርፍ ታምሜ መተኛት እየፈለግኩኝ ከነ በሽታ እየሰራ ዛሬ ላይ ግን በገዛ ብር እንደዚህ ሲሰደቡ ማየት በጣም ነው የሚያሳዝነው። በተለይ በተለይ ለእኛ ይሄ አይገባንም። ለእኛ ለመዳም ቅመሞች ይሄ አይገባንም። ጀማል ተብዬው ማለትም ነው። ደግሞ እህቴዋ እያለ እኮ ነው የሚሳደበው። የምር እሷ ሳትሆን ንግግርህ በጣም ቆሻሻ፣ የቆሸሸ ቆሻሻ ንግግር ነው የተናገርከው። አንቺ ቆሻሻ ብለህ የሰውን ሰው ቆሻሻ ተብሎ አይናገሩትም። በጣም አስጸያፊ ንግግር ነው የተናገርከው። የምር እኔ ኖሬ ስላየሁት ነው፣ ስደትን ስላየሁት የትኛውም እህቴ የትኛውም ወንድሜ ስደት ላይ እንዴት ሆኖ እንደሚያገኘው ስለማቅ ያንን ደግሞ የሰው ሀቅ በጣም ነው የሚያሳዝነኝ። እሷ አምና ስለላከችልክ በዚህን ልክ ታጥበሃለህ። ሚዲያ ላይ ስትመጡ መላክ ትሆናላችሁ። ከካሜራ ጀርባ ደግሞ ሌላ ሰው። ለምን በቃ ሚዲያም ላይ እንደዛ ሁኑ። በቃ እንወቃችሁ ማለትም ነው። እዚህ ልስልስ ቅልስልስ ስትሉ ስንቶቻቸው ምስኪን አንዳንድ ደካማ እህቶች አሉ። ሰው ባወራውና ተግባሩና theory ው እንደሚለያይ አያውቁም። አንድ ሰው ሲያወራ የሌለ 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 ማለትም ነው ሳታላምጡ እንድትውጡ የሚያደርጓችሁ አሉ በንግግራቸው። ግን ጀርባ ደግሞ ወደ ውስጥ ደግሞ ገባ ስትሉ ለእናንተ ሌላ እንትን ሌላ ሰው ሆነው የሚጠብቋችሁ ማለትም ነው። እምነት በዚህን ልክ እንትን ይላል እንዴ? አረ በጣም ነው የሚያሳፍረው፣ በጣም ያሳፍራል። አሁንም የእህታችን ብር ከቻልክ ብሯን መልስላት፣ ካልቻልክ ብሯን መልስላት፣ ከቻልክ ደግሞ እቃውን አሰርተ ይቅርታ ጠይቀ ደግሞ መልስላት ማለትም ነው። ለልጅ ምን አክል እንደምሳሳት አያለህ አይደል እንዴ? እሷ እኮ ስንት ነገር እያማራት ስንት ነገር እየናፈቃት ነው ስደት ላይ የአስሩን ሽንት ቤት እያጠበች ያገኘችውን ብር እንዴት አድርገህ ነው አንተ ቆሻሻ ብለህ የምትሰድባት? ቆሻሻ አይደለችም። የመዳም ቅመም የጸዳች፣ የምሬን ነው የጸዳች። ምናልባት አንተ ሀገር ስለገባክ ትላንትና እኮ አንተም ታሽተኸው ኖረሃል። ስደትን እኮ ቀምሰኸዋል። እኔ ደግሞ ከሚያስጠላኝ ነገር አንዱ ማለትም ነው ስደትን ያልቀመሰ የፈለገ ነገር ቢል ምንም መስሎ አይታየኝም። ስደት መጥቶ ታሽቶ እስር ቤት ገብቶ ብዙ ስቃይን አይቶ የገባ ሰው አገር ገብቶ በመዳም ቅመም እንደዚህ አፍ ሲከፍት በጣም ያሳዝናል። እና ውድ ቤተሰቦቼ ለቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑኝ። ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ።
እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።